ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አምሽታችኋል። ለዚህ አመሻሽ ለእናንተ ይሆናሉ ብለን ያዘጋጀናቸው መረጃዎች ይዘን ቀርበናል። ከመረጃዎቻችን መካከል የተደናቀፈውን የደም ልገሳ ዝግጅት አስመልክቶ ድምፃዊ ቴዲ አፍሮ መልእክቱን አስተላለፈ። ጥቃት ሊፈጽሙ ሲንቀሳቀሱ የነበሩ የሸኔ አባላት ላይ እርምጃ ስለመውሰዱ መከላከያ ሚኒስቴር አስታውቋል። በተያያዘ ዜናም የስድስተኛ እዝ ሰራዊት ጠላትን መደምሰስ የሚያስችል ቁመና ላይ እንደሚገኝ አስታውቋል። በአንዲት ሴት ላይ አሲድ የደፋው ግለሰብ በቁጥጥር ስር ስለመዋሉ ተዘግቧል። የዚህን ዜና ዝርዝር በመረጃዎች መካከል ታገኙታላችሁ። በመጨረሻም የአዳነች አቤቤ ካቢኔ ውስጥ ክፍፍል ስለመፈጠሩ ተጠቁሟል። የኮሚኒኬሽን ኃላፊው ስልጣናቸውን መልቀቃቸው ነው የታወቀው። ተመልካቾች ከኛ ጋር ስትቆዩ እነዚህን መረጃዎች በስፋት ወደ እናንተ የምናደርስላችሁ ይሆናል። አብራችሁን እንድትቆዩ የተለመደው የአክብሮት ግብዣችን ነው። የክቡር ዶክተር ቴዎድሮስ ካሳሁን ቴዲ አፍሮ የደም ልገሳ ሂደትን ያደናቀፉ አካላትን አወገዘ። የአክብሮት ሰላምታዬን በማስቀደም በየዓመቱ ሐምሌ 7 ቀን የሚውለውን የልደት በዓሌን በማስመልከት ላለፉት ረዥም ዓመታት በኢትዮጵያ ብሔራዊ የደም ባንክ አገልግሎት በመገኘት ክቡር የሆነውን የሰው ልጅ ሕይወት ለመታደግ ደም በመለገስ ሰብአዊ ተግባር ለምትፈጽሙ የልብ አድናቂዎቼና ወዳጆቼ በሙሉ ከፍ ያለ ምስጋናዬን እያቀረብኩ በዘንድሮው የደም መለገስ መርሃ ግብር ላይ በመገኘት ባልተገባ ሁኔታ ለገጠማችሁ መጉላላት የተሰማኝን ሐዘን ስገልጽ ይህን ፍጹም ሰብአዊ ሕይወት የማዳን መርሃ ግብር በተገቢው ሁኔታ እንዳይከናወን ክልከላ ያደረጉ መንግስታዊ አካላትን በጥብቅ በማውገዝ ነው። በተጨማሪም ከሀገር ውስጥና ከውጭ ሀገር መልካም ምኞታችሁን በተለያየ መንገድ ለገለጻችሁልኝ ክቡራን ወገኖቼ በሙሉ ከፍ ያለ ምስጋናዬን ለማቅረብ እወዳለሁ ብሏል ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ። በንጹሃን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ የነበሩ የሸኔ አባላት ላይ እርምጃ ተወስዶባቸዋል ሲል መከላከያ ሚኒስቴር አስታወቀ። በምስራቅ ሸዋ ዞን በቦሰት ወረዳ ሰሞኑን በተደረገ የተቀናጀ ኦፕሬሽን እየተሽለኮለኩ ንጹሃን ዜጎች ላይ ጥቃት ለመፈጸም በቡድን ተደራጅተው ሲንቀሳቀሱ በነበሩ የሸኔ አባላት ላይ እርምጃ መውሰዱን የኢፌዴሪ መከላከያ ሰራዊት አስታውቋል። የአሸባሪው ሸኔ ሽፍቶችን በማሳደድ ላይ ከሚገኙ የሰራዊታችን ክፍሎች መካከል የኮማንዶና አየር ወለድ ኃይል ሲሆን በኮማንዶ ክፍል ጦር የሰራዊት አዛዥ እንደተናገሩት የአሸባሪው ህወሓት ተላላኪ የሆነው የሸኔ አባላት በንጹሃን ዜጎች ላይ ጥቃት ሊፈጽሙ ሲንቀሳቀሱ እርምጃ ተወስዶባቸዋል ብለዋል። በዚህ ኦፐሬሽን 5 AKM ክላሽ ጠመንጃ፣ 2 የእጅ ቦምብ፣ 200 የክላሽ ጥይት፣ 164 የብሬን ጥይት ከነሸንሸሉ፣ 4 የወገብ ትጥቅና 12 የክላሽ ጠመንጃ መጋዘን ከአሸባሪው ሸኔ እጅ መማረኩን አዛዡ መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃ አመልክቷል። በሌላ ከመከላከያ ጋር በተያያዘ ዜና የስድስተኛ እዝ ሰራዊት ጠላትን መደምሰስ በሚያስችል ቁመና ላይ እንደሚገኝ አስታወቀ። የስድስተኛ እዝ የሰራዊት አባላት በቀጠናው ሊቃጣ የሚችለውን ትንኮሳ በመመከት ጠላትን መደምሰስ በሚያስችል ቁመና ላይ ይገኛሉ ሲሉ የእዙ ዋና አዛዥ ሜጀር ጀነራል ተስፋዬ ወልደ ማርያም ገልጸዋል። እዙ ከዚህ ቀደም ባካሄዳቸው ዘመቻዎች የአሸባሪውን የህወሓት ጁንታ ኃይል ከገባበት ቦታ ጠራርጎ በማስወጣትና ቅስሙን በመሰባበር በጠላት ላይ ከፍተኛ የሆነ የስነ ልቦና ውድቀትና ኪሳራን በማድረስ ውጤታማ ግዳጆችን የፈጸመና በርካታ ጀግኖችን ያፈራ እዝ መሆኑን ገልጸዋል። በአሁኑ ወቅትም የመከላከል ቁመናን በመያዝ በተለያዩ የአቅም ግንባታ ስልጠናዎችን በመውሰድ እዙ የተሻለ አቅም እንደፈጠረና የትኛውንም አይነት ግዳጅ መፈጸም በሚያስችል አስተማማኝ ቁመና ላይ እንደሚገኝም ዋና አዛዡ መናገራቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በካሚላት ማህዲ ላይ አሲድ የደፋው ግለሰብ ከ30 በላይ ሴቶችን በማጭበርበር ተጠርጥሮ በቁጥጥር ስር ዋለ። ከ13 ዓመታት በፊት በካሚላት ማህዲ ላይ አሲድ ደፍቶ የግድያ ሙከራ ወንጀል በመፈጸም የሞት ፍርድ ተፈርዶበት በማረሚያ ለ12 ዓመታት ቆይቶ በምህረት የተፈታው ደምሰው ዘሪሁን የማነ አሁን ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውሏል። ከ13 3 ዓመት በፊት በፍቅረኛው ካሚላት ማህዲ ላይ አሲድ በመድፋት በጥር 21 ቀን 2000 ዓ.ም በተከሰሰበት የግድያ ሙከራ ወንጀል በፌዴራል ከፍተኛ ፍርድ ቤት የሞት ቅጣት የተላለፈበት ደምሰው ዘሪሁን የማነ የተባለው ወይንም ራሱን ሳምሶን አየለ በማለት የሚጠራው ተጠርጣሪ በወቅቱ ቅጣቱ በዕድሜ ልክ እስራት ተሻሽሎለት ማረሚያ ቤት ቢወርድም 12 ዓመት ከ7 ወራት እንደታሰረ እስራቱን ሳይጨርስ በይቅርታ ተለቋል። ተጠርጣሪው ውሎ ሳያድር በተለያዩ ወንጀሎች ተከሶ ድጋሜ ታስሮ ስለመለቀቁም የፌዴራል ፖሊስ ምርመራ ያመለክታል። ከዚያም በኋላም ተጠርጣሪው ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውሏል። ለአብነትም ነዋሪነቷን በሀገረ ጀርመን አድርጋ ወደ ኢትዮጵያ በመምጣት በኮንስትራክሽን ዘርፍ በኢንቨስትመንት በተሰማራችው መሐሪት ክፍሌ ላይ ከባድ የማታለል ወንጀል ስለመፈጸሙ ነው ፖሊስ ያስረዳው። በመጨረሻም የአዳነች አቤቤ ካቢኔ ውስጥ ክፍፍል ስለመፈጠሩና የኮሚኒኬሽን ኃላፊው ዮናስ ዘውዴ ስልጣናቸውን ስለመልቀቃቸው ተገልጿል። የአዳነች አቤቤ ካቢኔ አባል የሆኑት አቶ ዮናስ ዘውዴ በገዛ ፈቃዳቸው ኃላፊነታቸውን ለቀዋል። አቶ ዮናስ ከቢሮ ከወጡ ከአንድ ወር በላይ እንደሆናቸው የአደባባይ ሚኒስትር ሆኖ የቆየ ቢሆንም ወደ ቦታቸው ይመለሳሉ ተብሎ ይጠበቅ ስለነበር እስካሁን ተሸፋፍኖ ቆይቷል። የአዳነች አቤቤ አስተዳደር አዲስ አበባ ከተማ በታሪኳ አይታው በማታውቀው ደረጃ በዘረኝነት አካሄዱ ይታወቃል። አቶ ዮሐንስ በአደባባይ ይህንን ለመናገር ባይፈቅዱም ውስጥ ውስጡን ግን ቅሬታውን ከዚህ ሁኔታ ጋር የተያያዘ መሆኑን ተአማኒነት ያላቸው ምንጮች ይናገራሉ። የአዳነች አቤቤ አስተዳደር አዲስ አበባን በኦሮሚያ እንዳለች አንድ ከተማ ለማድረግ የተግባር እንቅስቃሴዎች እያደረገ ሲሆን በዚህም መሰረት በከተማዋ ባሉት የመንግስት ትምህርት ቤቶች የኦሮሚያ ክልልን ባንዲራ መስቀል፣ ለኦሮሚያ ክልላዊ መስተዳደር በከተማዋ እምብርት ነባር ነዋሪዎችን አፈናቅሎ ሰፋፊ ቦታዎችን መስጠት፣ በከተማዋ መስተዳደር ቁልፍ ቦታዎች ላይ የኦህዴድ ሰዎችን ማስቀመጥ፣ የከተማዋን ዲሞግራፊ ለመቀየር ከኦሮሚያ ክልል ብቻ የተፈናቀሉ በከተማዋ በማስፈር የአማራ ብሔር የሆኑ ተፈናቃዮችን ግን በከተማዋ እንዳያርፉ እንኳን በመከልከል ሐሰተኛ መታወቂያዎችን በከተማ ውስጥ ነዋሪነታቸው ላልተረጋገጠ የኦሮሞ ብሔር ተወላጆች በማደል የአነስተኛና ጥቃቅን ብድር ቅድሚያ እንዲሰጣቸው በማድረግ በከተማዋ ዙሪያ ያሉ የገጠር ቀበሌዎች በህጋዊና ህጋዊ ባልሆነ መንገድ የተለያዩ የጦር መሳሪያዎች እንዲታጠቁ ከኦሮሚያ ክልል መስተዳደር ጋር ተመሳጥሮ እየሰራ መሆኑ እስከ ካቢኔ አባላት ጭምር ክፍፍል ፈጥሯል። በዚህ ላይ ሰሞኑን በኮንዶሚኒየም ዕጣ አወጣጥ ዙሪያ የለየለት አድሎ የተደረገበት እንቅስቃሴ ብሶቱን ይበልጥ አጋግሎታል። ከንቲባዋ ስልጣን እንዲለቁ የሚሰሙ ድምጾች የተበራከቱ ሲሆን የሚመሩት ካቢኔ ተቀባይነቱ በእጅጉ በማሽቆልቆሉ በደጋፊዎቻቸው ዘንድ ሳይቀር እንደ ታከለ ኡማ እንደ ድንገት መነሳታቸው የማይቀር መሆኑ እየተነገረ ይገኛል። ተመልካቾች ለዚህ ሰዓት ለእናንተ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። መልካም አዳር ተመኘን። ጤና ይስጥልኝ።